ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ሰላም የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ፍቅረ ጊዜ ሰንበት ትምህርት ቤት ከማህበረ ቅዱሳን ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ባሕረ ጥበባት የተሰኘ ዝግጅታችን ነው። የተለያዩ ዝግጅቶችን ወደ እናንተ አድርሰን አሁን የእንግዳ ሰዓታችን ላይ እንገኛለን። የዛሬ እንግዶቻችን እንግዲህ ከልጅነቷ ጀምሮ በሰንበት ትምህርት ቤታችን ስታገለግል የነበረችውን፣ አሁንም እያገለገለች ያለችውን እህታችንን ፍሬ አበባ ሰለሞንን እንዲሁም ደግሞ ጽርሐ አርያም ቅዱስ ሩፋኤልና የአራዳና የጉለሌ ሰንበት ትምህርት ቤቶች አንድነት ሰብሳቢ የሆነውን ወንድማችንን ዲያቆን አርያ ተሾመን እንግዳ አድርገን ጋብዘንላችኋል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን። መልካም። የመጀመሪያ ጥያቄ የሚሆነው ወደ ሰንበት ትምህርት ቤት የመጣችሁበት አጋጣሚ ምን ይመስል ነበር? አያይዛችሁ ደግሞ የአገልግሎት ተሳትፏችሁ እንዲሁ ምን ይመስል እንደነበር ብናነሳ በጣም ደስ ይለኛል።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ወደ ሰንበት ትምህርት ቤት የመጣሁት በመጀመሪያ ያው እንደ ማንኛውም ሕጻናት ወላጆቼ ወደ ቤተ ክርስቲያን፣ እናቴ በጣም የእመቤታችን ወዳጅ ነበረች እና በዚሁ እመቤታችን ንግስ በዓል ነበርና ሕጻናቶች ሲዘምሩ እንደነሱ መቼ ይሆን እንደዚህ የሚዘመረው የሚለውን በልቤ ያስብ ነበርና ጓደኞቼ፣ በትምህርት ቤት ያሉ ጓደኞቼ አሁን ኤርትራዊ ተብለዋል። ድሮ ኢትዮጵያዊ የነበሩ ኤደን ክብረ አብና ሰብለ ክብረ አብ ይባላሉ። እነሱ እዚህ ሰንበት ትምህርት ቤት ያገለግሉ ነበርና ነይ እንውሰድሽና እናስመዝግብሽ አሉኝ። አብረን መጣን፣ ተመዘገብኩኝ። ያው እንግዲህ እዚሁ ተክለውኛል። በዚሁ አመሰግናቸዋለሁኝ።
ምን ይመስል ነበር የምታገለግይበት የአገልግሎት ዘርፍሽ፣ ተሳትፎሽ?
አገልግሎት ዘርፍ አብዛኛውን ጊዜ ያገለገልኩት በህጻናት ክፍል ነው። ህጻናት ክፍል በተለይ ኪነ ጥበብ ላይ ድራማ፣ መዝሙር፣ እነዚህ ግጥሞችን መነባንብ በጣም ጎበዝ ነበርኩኝና ኪነ ጥበብ ክፍል ላይ በጣም ብዙ ጊዜ አገልግያለሁ። ከፍ ሲል ደግሞ ወጣቶች ክፍል ከገባ በኋላ መዝሙር ክፍል፣ ከዚያም በኋላ ደግሞ የጎልማሶች ጉባኤ የሚባል በስራ ምክንያት ከዚህ የራቁ፣ በትዳር ምክንያት ጊዜ የማይመቻቸው ሰዎች ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት ተኩል የምትደረግ አጭር ጉባኤ ነበረችን እና እዛ ላይ መርሃ ግብር በማስተባበር ሰርቻለሁ። አንድ 2 አመት ያህል እሱ ላይ ሰርቻለሁኝ እና አብዛኛውን ግን በህጻናት ክፍል ላይ ነበር የአገልግሎት ጊዜ።
እሺ፣ አመሰግናለሁ። ሳትንቁ ታናሽነቴን አክብራችሁ ስለጠራችሁኝ እግዚአብሔር ይስጥልኝ። እንግዲህ ብዙም የተለየ አልመሰለኝም። እኔም ወደ ሰንበት ትምህርት ቤት የመጣሁት ገና በህጻንነት እድሜ ነው። የማገለግልበት አጥቢያ ያገለግሉ የነበሩ የጎረቤት ልጆች ነበሩ። አባቴም እንዳገለግል ፍላጎት ነበረው ቤተ ክርስቲያን ላይ፣ የእሱም የቤተሰቦችም ግፊት አለበት። ህጻናት ፕሮግራም ነው መጀመሪያ ገብቼ የተማርኩት። እንግዲህ almost 1986 አካባቢ፣ ረጅም ጊዜ ይመስለኛል፣ አላቅም። ከዛ ጊዜ ጀምሮ ያው አሁንም ድረስ በአገልግሎት ላይ ነኝ ያለሁት፣ ደብረ በጽርሐ አርያም ቅዱስ ሩፋኤል ማለት ነው። በተለያዩ ዘርፎች ነው የምናገለግለው። በልጅነቱ ወቅት ላይ ብዙ የሚስበን መዝሙር ነው። ስለዚህ የመዝሙር አገልግሎት ነበረ በቅድሚያ አገለግልበት የነበረው ዘርፍ። በኋላ ግን በትምህርት ክፍል ታቅፌ ህጻናትን፣ ከዛ እያለ አዳጊዎችን፣ ኮርስ ተማሪዎችን የማስተማር እድሉ ነበረኝ። ብዙ ተሳትፎ አሁን በዛ ላይ ያተኮረ ነው። አንዳንድ ወቅቶች ላይ የኪነ ጥበባት ስራዎች ላይ እሳተፍ ነበር። አንድ ሶስት የሙሉ ጊዜ ቲያትሮች ጽፌ አሉ። ከዚያ ባሻገር የግጥም ትንሽ ተሰጥኦ አለኝ መሰለኝ፣ እሱን እሞካክራለሁ። በአመት አራቴ በሰንበት ትምህርት ቤቱ የሚዘጋጅ የስነ ጽሁፍ ምሽት አለ። በዚያ ላይ ስነ ጽሁፎችን እያቀረብን እናገለግላለን።
መልካም። አንተው ጋር ነኝ መልሼ ዲያቆን፣ የሰንበት ቤቶች አገልግሎት ትላንትናና ዛሬን በንጽጽር ስናየው ምን ይመስላል?
ብዙ ለውጦች አሉ። ትላንት ምናልባት የምንታሰበው ሰንበት ተማሪ የበዓል ቀጤማ ነው ተብሎ ይታሰብ ነበረ። ለበዓል ብቻ የሚጎዘጎዝ በዓሉ ሲያልፍ የሚተው አይነት እሳቤ ነበረ። ያ እሳቤ በብዙ መልኩ ተቀይሯል ብዬ አስባለሁ። ከብዙ ጥረት በኋላ ሰንበት ትምህርት ቤቶች ሲጀመር ትምህርት ቤት ነው። ትምህርት ቤት ጊዜ የማይገድበው ነው። ትውልድን የሚቀርጽ ነው። ከህጻናት ጀምሮ እስከ ጉልምስና እድሜ ድረስ ለሀገርም ለወገንም በነጻ የሚያገለግል፣ ቤተ ክርስቲያኑን በነጻ መርዳት የሚፈልግ፣ በዛ ውስጥ በፍጹም ቅንዓት ማገልገል የሚችል ትውልድን ከማፍራት አንጻር የሚሰራ ስለሆነ ትልቅ አገልግሎት የሚሰጥ ተቋም ነው። ትላንትና ይሰጣቸው የነበሩ ምናልባት በሰንበት ብቻ የተወሰኑ የተወሰኑ አገልግሎቶች ነበሩ። ዛሬ በብዙ መልኩ እድገቶችን አሳይተዋል። ትምህርቶቹ ተከታታይነት ኖሯቸው certified የሚሆኑበት ሁኔታ የተፈጠረበት ሁኔታ አለ። በዝማሬውም ቢሆን ማህበራዊ ሚዲያዎችን በመጠቀም ቤተ ክርስቲያንን ዘርፈ ብዙ በሆኑ ጉዳዮች በማገዝ ረገድ ብዙ ለውጦች እናያለን። በዚሁ አጋጣሚ ያው ከአራዳና ጉለሌ ሰንበት ትምህርት ቤቶች አንድነት ጋርም በማዕከል ደረጃ እየተሰሩ ያሉ ነገሮች አሉ። ትምህርቱ ወጥ እንዲሆን የ12 ዓመት የተዘጋጀ ስርዓተ ትምህርት አለ። ያ ስርዓተ ትምህርት የበለጠ የሰንበት ትምህርት ቤቶችን አቅም የሚያሳድግ ነው የሚሆነው። ልዩነቶች ስላሉ እነሱን ልዩነቶች ለማጥበብ እየተሰራ ነው። ልዩነቶች ሲባል እዚህ እናንተ ጋር ፍቁረ እግዚእ የሚሰጠው የትምህርት አገልግሎትና እዚሁ አጠገባችሁ ነው ጽርሐ አርያም ይለያያል። ከፍ ስንል እግዚአብሔር አብ የተለየ ነው። አጠገብ ላጠገብ ያሉ ሰንበት ትምህርት ቤቶች እንደየ አቅማቸው የተለያየ አገልግሎት ነው። አጋጣሚ ሆኖ እዚህ አካባቢ ይኖር የነበረ አንድ ልጅ ትምህርቱን ቢያጠቃልል ወይ የሆነ ሰዓት ላይ ቦታ መቀየር ኖሮበት ጽርሐ አርያም ቢመጣ ካቆመበት አይደለም የሚቀጥለው፣ ጽርሐ አርያም ላይ ባለው አይነት መንገድ ነው የሚቀጥለው። ያንን ሊያስቀር የሚችል ነው ስርዓተ ትምህርት። ሁሉም ጋር ወጥ ሆኖ መተግበር ሲጀምር እዚህ ባቋረጥ አሀቲ ቤተ ክርስቲያን ናት። የተለያየ ቦታ የምናገለግለው የተወለድንበት ቦታ ወይም ያደግንበት ቦታ ያ ስለሆነ እንጂ ሁሉም ቤተ ክርስቲያን የኛ ነው። ስለዚህ ከሆነው ቦታ ወደ ሆነው ቦታ ስሄድ አገልግሎቱን እዛው ካቆምኩበት መቀጠል የምችልበት እድልን የሚፈጥር እየሆነ እየመጣ ነው። ብዙ ሰንበት ትምህርት ቤቶች በጣም ደሳስ የሚሉ ተሞክሮዎችን እያሳዩ ነው። እናንተም ጋር የምናያቸው በጣም ብዙ ነገሮች አሉ። ስለዚህ ትላንት ከነበረው ዛሬ እጅግ በጣም ብዙ ለውጦች አሉ። ዝማሬ ላይ ያተኩር የነበረው ትምህርት ላይ አንድምታ ትርጓሜ ድረስ እስከ ማስተማር የደረሱ አገልግሎቶች ይታያሉ። ብዙ ለውጥ አለ ማለት ይቻላል።
መልካም ፍርዬ፣ ወደ አንቺ ልምጣና አብዛኛው የልጅነት ጊዜሽን እንዲሁም ደግሞ የወጣትነት ጊዜሽን በዚሁ በሰንበት ቤት እንዳሳለፍሽ አውቃለሁኝና እንደው እስቲ ቤተ ክርስቲያን ውስጥ በማደግ የሚገኝ ጥቅም ምንድን ነው? ትሩፋቱ ምንድን ነው? አንቺስ በቆይታሽ ምን ተጠቀምሽ? በህይወትሽ ላይ የወሰድሻቸው መማሪያዎችስ ምንድን ናቸው እዚህ በመኖርሽ?
በሰንበት ትምህርት ቤት ውስጥ ማደግ እንግዲህ በህይወት ውስጥ በጣም ታላቅ ታላቅ የሆነ ጠቀሜታ አለው። ልክ በምንጭ ውሃ ዳር የተከልሻት ተክል ቅጠሏም የለመለመ ፍሬዋም ያማረ በጎለመሰችም ጊዜ ለሰውም ጥላ ለእንስሳትም ማረፊያ እንድትሆን ሁሉ ልጅሽ በቤተ ክርስቲያን ባደገ ጊዜ በህይወቱ በጣም ፍሬያማ ይሆናል። እና እኔ በህይወቴ የተጠቀምኩት እኔ የምኖርበት አካባቢ እዚሁ ዳክሰን ሰፈር የሚባል በጣም ብዙ መጠጥ ቤቶች፣ አስቸጋሪ የህይወት ጉዞ ያለበት ስፍራ ነው። ከዚያ ውስጥ ግን ፈተናን ለማቋቋም ታላቅ የሆነ ኃይልና አቅም የሆነኝ የእግዚአብሔር ቤት ነው። ጊዜንም አሳልፈው እዚሁ ነው። ያው ወደዚህ ስትመጪ ነጭ ወረቀት ነሽ፣ ምንም ያልተጻፈበት። የእግዚአብሔር ቃል ሲጻፍበት መታዘዝን፣ ትህትናን፣ ማስተዋልን እነዚያን ሁሉ በህይወትሽ ውስጥ ስለምታገኚ ታላቅ ጠቀሜታ አለው። ይህ ደግሞ በህይወት ሂደትሽ ውስጥም በትዳርሽ፣ በስራሽም ቦታውን ፈረንጆቹ professionalism፣ integrity፣ team work እያሉ በጋራ አብሮ መስራት፣ ታማኝ ሆኖ መስራት፣ ለተሰጠሽ ኃላፊነት በቅንነት መወጣት፣ እነዚህ ነገሮች በሰንበት ትምህርት ቤት ውስጥ አስቀድመው የሚሰሩ ናቸው በቤተ ክርስቲያን ውስጥ። ስለዚህ እነዛን ነገሮች በህይወትሽ ውስጥ ባስገባሽ ጊዜ ታላቅ ጠቀሜታን ታገኛለሽ። ስለዚህ ለእኔ በህይወት ዘመኔ አሁንም በልጆች አስተዳደግ፣ በትዳሬ፣ በምኖርበት፣ በምሰራበት ስፍራ ሁሉ ታላቅ ጥቅምን ሰጥቶኛል። ለሀገርም ጠቃሚ ነው። ቤተሰብ አሁን በጣም ብዙ ብር ከፍሎ የግል ትምህርት ቤት በጣም ብዙ ብር ከፍለሽ ታስተምሪያለሽ። ግን እዛ ሄደው ከትምህርቱ በላይ በጣም አስቸጋሪ የሆኑ ነገሮችን ይዘው ነው የሚመጡት። ወደ ቤተ ክርስቲያን ልጅሽን ስታመጪው የተሻለ የሽምግልና ዘመንሽ እረፍት የሞላበት ይሆናል እና ቅን አገልጋይነትን ትማሪበታለሽ እና ለእኔ ብዙ ጥቅሞችን ሰጥቶኛል። ተናግሬ አልጨርሰውም። ያው ይህንን ሁሉ ሆኛለሁ ባልህልም ግን በህይወቴ ግብአት ሆኖልኛል።
መልካም። ዲያቆን የሚጨምረው ነገር ይኖራል እዚህ ላይ?
ጠቀሜታው መናገር የሚቻል ነው ብዬ ወይም በዚች ሁኔታ ውስጥ መግለጽ የምንችለው ነው ብዬ አላስብም። በጣም ዘርፈ ብዙ ነው። Ethical ከመሆን ይጀምራል። በታማኝነት ቤተ ክርስቲያንን፣ በታማኝነት ሕዝብን፣ በታማኝነት የተሰጠን ስራ መስራትን በቃ ለምደነው አድገናል። ያለ ክፍያ ማገልገልን የለመደ ሰው ተከፍሎት ሲያገለግል በቃ የተሻለ አገልጋይ ሆኖ ነው የሚገኘው። ምክንያቱም አገልግሎትን በነጻ መስጠት ለምዷል፣ እንኳን ደሞዝ ተከፍሎት። ስለዚህ በታማኝነት የተሰጠውን አገልግሎት መስራት ተለማምዶ ያደገ ትውልድ ይሆናል። ያ የመጀመሪያው ነገር ነው። ሌላው እንግዲህ በተለያየ አጋጣሚ መድረክ የማግኘት እድል ይኖራል። ስለዚህ ሀሳብን አብራርቶ በቃ ርቱዕ ተናጋሪ ሆኖ መናገር ይችላል። መናገር የሚገባውን ነገር ማስረዳት የሚገባውን ነገር ለማስረዳት ሲቸገር አይገኝም። ሰንበት ትምህርት ቤት ላይ ያደገ ልጅ። ሌላው ግብረ ገብ መሆን ነው። እንግዲህ ቤተ ክርስቲያን የሰንበት ትምህርት ቤት መሰረታዊ ዓላማ ግብረ ገብ ወጣቶችን ማፍራት ነው። ስለዚህ ግብረ ገብ ይሆናል። ይሄ ታማኝነቱም፣ ቅንነቱም፣ ታዛዥነቱም ይሄ ሃይራርኪ መጠበቅ የሚባለው ነገር ይኖራል። ለመልመድም አይቸገርም። ሰንበት ትምህርት ቤት ላይ ከአስተማሪዎቹ ጀምሮ ታላላቆቹን እያከበረ ለታላላቆቹ እየታዘዘ ነው የሚያድገው። ቢሮው ገብቶ ሃይራርኪውን ጠብቆ ያለውን የመዋቅር አሰራር የለመደ ስለሆነ ሳይቸገር ስራዎቹን ማከናወን የሚችልበት ሁኔታ ይታያል። ሌላው ለስራ ትጋት ያለው ሰው ይሆናል። በነጻ በትጋት ከጠዋት እስከ ማታ ሲያገለግል ነው የሚቆየው። ከጠዋት እስከ ማታ ምሳ ሳይበላ፣ አንዳንዴ አዳር አገልግሎቶች ይኖራሉ። የሆኑ ሙያ ነክ የሆኑ ስራዎች ብዙ ጊዜ ቀን ስለማይመች ትምህርት ምናምን ስለሚኖር ታድሮ የሚሰራባቸው ጊዜያት ይኖራሉ። በትጋት እንቅልፍ በአይን ሳይዞር ሲሰራ የነበረ ሰው በውጫዊ ሕይወቱም ይህንኑ እየተገበረ ይሄዳልና ቀላል ተብሎ የሚገመት።
መልካም። እዚህ ላይ እስቲ ሰንበት ተማሪ ስለሚኖረው ህይወት እናውራ። ሰንበት ተማሪ ምን አይነት ህይወትን መኖር አለበት? እንዴት ባለ መልኩ ራስን መግለጥ አለበት የሚለውን ነገር ብናነሳ ደስ ይለኛል። አሁን ላይ
እኔ የሆነ ውሃ ልክ ሊኖረው ይገባል ብዬ አስባለሁ። እንደ እግዚአብሔር ፈቃድ መመላለስ አለበት። እንደ እግዚአብሔር ፈቃድ ማለት ህይወትን የማደርገው አሁን ሀገራችንም ላይ ብዙ ቦታዎች ላይ የሚታየው ነገር ሰው ያየኛል፣ ሰው ምን ይለኛል አይነት ነገር ነው ያለው። እግዚአብሔር ምን ይለኛል? ፈቃድ እግዚአብሔር ማለት እኮ እሱ ነው አይደለ? እግዚአብሔር የማይፈቅደውን ከሰራውኝ እግዚአብሔር ምን ይለኛል ብሎ የሚያስብ መሆን አለበት። ቤተ ክርስቲያን ከኖረ የሚመጣው የተማረውን የሚኖር መሆን አለበት። የክርስትና ልዩ ነገሩ ከሌላው ነገሮች በሙሉ የሚለየው የሚሰማ አይደለም፣ የሚኖር ነው። የትኛውም አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ሲያስተምር እያደረገ ነበር አድርጎ የሚለው፣ የደቀ መዛሙርትን እግር አጥቦ እናንተም እንደኔ አድርጉ። ትህትናን በብዙ መልኩ አሳይቶናል። ስለዚህ ሕይወታችን እንደ እግዚአብሔር ፈቃድ መሆን አለበት። የዮሴፍን ታሪክ የሰማ ያንን ነው የሚረዳው። የጴጢፋራ ሚስት ያቀረበችለትን ጥያቄ ያልተቀበለው ሰው ምን ይለኛልን ሳይሆን እግዚአብሔር ምን ይለኛልን ስለያዘ ነው ብዬ ነው የማስበው። ስለዚህ አንደኛው እንደ እግዚአብሔር ፈቃድ መመላለስን መልመድ አለበት ነው። ሌላኛው ትንሽ የሚፈታተነንም ነገር ነው መሰለኝ፣ በዘልማድ ከመመላለስ መቆጠብ አለበት። አንዳንዴ ሳናስበው ዝም ብለን ከቤታችን ተነስተን ነጠላችንን አጣፍተን ሮጠን ቤተ ክርስቲያን መተን የሆኑ ነገሮችን አከናውነን ምንም የመጣንበትን ሁኔታ notice ሳናደርግ የምንመለስባቸው ጊዜያት አሉ። ከሱ መቆጠብ ያስፈልጋል። ስንመጣ የምመጣው ቤተ እግዚአብሔር ነው፣ የምሰራው ነገር አለኝ። ያንን ነገር ተግብሬ በህይወት የሚከፈለኝ ክፍያ አለ ብሎ አስቦ ነው መንቀሳቀስ ያለበት። የዘልማድ እንቅስቃሴዎች ጉዳት ስላላቸው ህይወት መሆን ስለማይችሉ ከዘልማድ መወጣት አለበት። በቃ ለአገልግሎት ነው የሚመጣው። አገልግሎቱን በፍጹም ልብ፣ በፍጹም ትጋት፣ በፍጹም ፍቅር ፈጽሞ የሚመለስ ከሆነ በህይወቱ ይጠቀማል። እኛ ደሞዝ አይደለም የምንጠብቀው። መቼም ቤተክርስቲያን መተን ሰንበት ተማሪ ደሞዝ አይደለም የሚጠብቀው። በህይወቱ ግን እግዚአብሔር መመላለሱን አይቶ የሚከፍለው ዋጋ አለው። ስጋዊ ምድራዊ ጉዳይ አይደለም ሲጀመር የሚያሳስበን፣ ግን እግዚአብሔር ለምድራዊም ጉዳይ አያሳጣንም። ጠቢቡ ሰሎሞን ምን እንዳደርግልህ ትፈልጋለህ? ምን እንድሰጥህ ትፈልጋለህ? ተብሎ እግዚአብሔር ሲጠይቀው በአንደኛ ነገሥት ምዕራፍ 2 ላይ የመለሰው መልስ ምንድን ነው? ጥበብና ማስተዋልን ስጠኝ። ጥበብና ማስተዋልን ሰጥቻለሁ። ከዚያ በተጨማሪ ግን ከአንተ የሚወዳደር ባለ ሀብት እንዳይኖር አድርጌ ሀብትን ሰጥቻለሁ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መስክሮለታል። እንደ ጠቢቡ ሰሎሞን የለበሰም የለም። በቃ ሀብት ትልቅ ስለነበር ማለት ነው። ሌላኛው እንግዲህ ሁለት አይነት ህይወት ሊኖር አይገባም። ውስጣዊውም ውጫዊውም ህይወቱ ተመሳሳይ መሆን አለበት። ይሄ ለብ ያለ ህይወት ሊሆን አይገባም። ወይ መሞቅ ነው ወይ መቀዝቀዝ ነው ያለበት። ይሄ ለብ ያለው ነገር አይፈለግም። በራድ ወይም ትኩስ አይደለም እና ልተፋህ ነው ይላል ዮሐንስ ራእይ ምዕራፍ 3 ቁጥር 5 ላይ። እና ወይ በራድ ነው መሆን ያለበት፣ አለማዊ መሆን ነው፣ አሊያም መንፈሳዊ መሆን አለበት። ከሁለቱ እያጣቀሱ የሚኖር ከሆነ ፈታኝ ራስን ለፈተና ያጋልጣል፣ ራስን ለውድቀት ያጋልጣል። ራስን ይሁዳ የወደቀው በዚህ ነው። ገንዘቡንም ኢየሱስ ክርስቶስንም አርጎ ለማጣቀስ ሞከረ። ስለዚህ አንድ ቀን ገንዘቡ ጣለው። ስለዚህ ሁለት ነገር እያጣቀሰ መኖር የለበትም። ተመሳሳይ ህይወት ሊኖረው ይገባል ብዬ አስባለሁ። ሌላኛው ታዛዥነት ነው። እንግዲህ እንኳን እኛ አምላካችን መድኃኔዓለም ኢየሱስ ክርስቶስ ታዞ አሳይቶናል። መታዘዝን ታዞ አሳይቶናል። ስለዚህ ወደ ቤተ እግዚአብሔር ስንመጣ፣ ወደ አገልግሎት ስንመጣ እንኳን አይደለም ለታላላቆቻችን ለታናናሾቻችንም ብንታዘዝ መልካም ነው። መታዘዝን መልመድ ያስፈልጋል። አንዳንድ ጊዜ የምንሰራው የምናገለግለው እንደዚህ ለስራ አስፈጻሚዎች፣ ለስራ አመራሮች፣ ሰንበት ትምህርት ቤት ላይ የሆነ position ላላቸው ሰዎች ይመስለናል። እሱን ደስ እንዲለው ብለን የምንሰራው ነገር አለ። እሱን ለማናደድ ብለን የምንተዋቸው ነገሮች አሉ። እነሱ ነገሮች በፍጹም ከህይወታችን መውጣት አለባቸው። ስንመጣም ስናገለግልም ግለሰብ እያስተባበረ ያለው ሰው ሚናው የሙሴ ሚና ነው። በትር መዘርጋት ነው አደለ? የሙሴ ስራ። ባህሩን የሚከፍለው እግዚአብሔር አደለ? አዎ፣ በትርህን በባህሩ ላይ ዘርጋ፣ ከዚያስ ባህሩ ይከፈልልሃል አለው እግዚአብሔር። ስለዚህ በትሩን ዘረጋ፣ ባህሩ ተከፈለለትና ተሻገረ። በቅዱሳን ላይ አድሮ ተአምራትን ይሰራል እግዚአብሔር። ስለዚህ የመምራት ሚና ነው፣ የማስተባበር ሚና። በዘመኑ የተገኘ አስተባባሪ ነው፣ የመምራት ሚና ነው የሚኖረው። ግን ዋጋውን የሚከፍለው ማን ነው? እግዚአብሔር ነው። የትኛውም ስራ አመራር፣ የትኛውም ስራ አስፈጻሚ፣ የትኛውም መሪ ለዚህ ሰው ምንም አይነት ዋጋ መክፈል አይችልም። ዋጋን መክፈል የሚችል እግዚአብሔር ነውና መታዘዝ እጅግ በጣም አስፈላጊ ነው ብዬ አስባለሁ።
መልካም ፍሬዬ፣ ወደ አንቺ ነው የምመጣው። ሰንበት ተማሪዎች ስለሚያጋጥሟቸው ፈተና ብናነሳ በጣም ደስ ይለኛል። ምክንያቱም በጣም ረዥም ዓመት ሰንበት ቤት ቆይተሻል፣ ታውቂያቸዋለሽ፣ በእነዛም ፈተና አልፈሻል ብዬ አስባለሁኝና ሰንበት ተማሪዎች የሚያጋጥሟቸው ፈተናዎች ምን ነበሩ? በተዘዋዋሪ ስናደርገው ያጋጠሙሽ ችግሮች ምንድን ነበሩ? ለማውራት ቀለል እንዲል ማለት ነውና እንዴትስ ይታለፋሉ እነዛ ፈተናዎች? አንቺስ እንዴት አለፍሻቸው? ይሄን ብናነሳ ደስ ይለኛል።
ያው እንግዲህ አሁን በአሁኑ ጊዜ ያለው ፈተናና በቀደም ሲል የነበረው ፈተና ትንሽ ይለያያል። አስቀድሞ በነበረው ጊዜ የነበረው ፈተና አንደኛ ውስጣዊ ፈተና ነው። ውስጣዊ ፈተና ማለት ከአባላት ጋር ያለመግባባት አንዳንዴ ይፈጠራል። ሰዎች ወይ ኃላፊነቶቻቸውን ሳይወጡ ሲቀሩ ግጭቶች፣ ቅሬታዎች፣ የመማሪያ ስፍራ ጥያቄዎች፣ ከቤተ ክርስቲያን አስተዳዳሪዎች ጋር ንግግሮች፣ እንዲህ እንዲህ አይነት ነገሮች ያጋጥሙ ነበረ እኔ በነበርኩበት ጊዜ ማለት ነው። ሌላው አገልግሎትን በመፈለግ ለምን አልዘመርኩም፣ ለምን አላገለገልኩም የሚሉ፣ ያው አብዛኛው በዛን ጊዜ የነበረው አገልግሎቱ more አገልግሎት ላይ ያተኮረ ነበረ፣ ማለት ዝማሬ ላይ ያተኮረ ነበር እና አሁን ያለው ደግሞ ይለያል። ሌላኛው የውጭ ፈተና የነበረው በዚያን ጊዜ ያው የመናፍቃን ትምህርቶች፣ አባላትን ከቤተ ክርስቲያን የመውሰድ እንዲህ እንዲህ አይነት ነገሮች ያጋጥሙ ነበር በእኛ ጊዜና በዚያን ጊዜ ግን እኔ በነበርኩበት ጊዜ እንዴት ተወጣሹ ለምትይኝ፣ ከአባላት ጋር ባለው ነገር እውነት ለመናገር እኔ በዚያን ጊዜ ያው የአስተዳደር ስራ ላይ አልነበርኩኝም። አንድ ሁለት ጊዜ ያጋጠሙ ችግሮች አስታውሳለሁኝ። ግን በአስተዳደር ላይ የነበረው ሰው የተወጣበት መንገድ ሁሉንም በመቻል ነው። ሁሉንም በመቻል በቃ ያ ሁሉ ፈተና ምንም ነገር ወደ ኋላ አልመለሰውም። አባላት እስከ መጣላት የሚደርሱበት ጊዜ ነበረ። ሁሉንም ችሎ በቃ እግዚአብሔር ቤት ምንም አያስወጣኝም። ኢዮብ መከራ ደርሶበት ባልንጀሮቹ ሲሰድቡት ያንተ እግዚአብሔር ወዴት አለ ሲሉት አለ የኔ እግዚአብሔር እንደ ሰነፍ አትናገሩ አይደለ? ልክ እንደዛ በቃ እዚሁ በመሆን በቤቱ በመቆየት ነገሮችን ለማለፍ ተችሏል። በዚያን ጊዜ በነበረበት ጊዜ ማለት ነው። የውጫዊውንም ፈተና እንዲሁ በመሸሽ፣ ከክፉ ሽሹ ነው። ሊያስትሽ በሚያስችለው መንገድ ላይ አለመሄድ ነው። አለመሄድ በጣም ይጠቅማል። ለእኔ የጠቀመኝ እሱ ነው። በጣም የአካባቢ ልጆች፣ በጣም ብዙ ልጆች የሉተራን የተለያየ የቤተ ክርስቲያን የሌሎች አማኞች ሲሆኑ ከዛ ለመሸሽ የጠቀመኝ በቤቱ መቆም ነው እና ያ ነው። በዚህኛው ዘመን ግን ስታየው ደግሞ ሌላ ነው። ያው ቴክኖሎጂው አለ፣ የዓለም ሩጫ አለ፣ ጊዜ የለም። ድሮ በአካል ተገናኝተን ነው አገልግሎቱ፣ ጥናቱ በየቀኑ ነው፣ ዝማሬው በየቀኑ ነው። መተሽ አጸደ ቤተ ክርስቲያን ስታጸጂ እዚሁ ነው የምትውዩ። አሁን ግን ያንን ለማድረግ ብዙ አስቸጋሪ ነገሮች አሉ። ስለዚህ አሁን ባለው በቴክኖሎጂ access ወይም አገልግሎት ያው ቤተ ክርስቲያን እየተጠቀመች ነው፣ international እየተገናኘን ነው። በዛው መጠን ደግሞ ቴክኖሎጂው ብዙ አደገኛ ነገሮችን ያመጣልና ፈተናዎቹ እንግዲህ በጣም ብዙ ናቸው፣ ዘርፈ ብዙ ናቸው፣ ለመግለጽ ያዳግታል።
እንዴት መለፋቸው አሁን ላይ ያለው ፈተና?
እኔ የመረጥኩበት መንገድ እንደነገርኩሽ avoidance ነው፣ መራቅ ነው። የማይጠቅመኝን ለምሳሌ ፌስቡክ ሆኖ የማይጠቅመኝ ነገሮች ከበዙበት እተወዋለሁኝ። የምፈልገውን site ብቻ access አረጋለሁኝ። በማይጠቅም ጉዳይ ላይ ጊዜን በመወያየትም በመነጋገርም አላሳልፍም። መጽሐፍም አይቼው ሁኔታው ደስ ካላለኝ አላነበውም። የምፈልገውንና ከኔ ከሃይማኖቴ ከህይወቴ ጋር ሊመሳሰልልኝ የሚችለው ነገር ላይ በበለጠ አተኩራለሁኝ። ያ ማለት ሰዎችን መጥላት መራቅ ሳይሆን ከቻልኩ መመለስ በሚችለው መንገድ ላይ እሰራለሁኝ። ግን ከመጥፎ ነገር በተቻለኝ አቅም በመሸሽ ነው። እንግዲህ የተለያየ ስትራቴጂ መጠቀም ይቻላል።
መልካም። ዲያቆን እዚህ ላይ የምትጨምረው አለ?
እንደ ግል ስናነሳው ያው እንደ የዘመኑ እንደነበርንበት ዘመን ሁኔታዎቹ ያው ሰይጣን ልምምዱ ብዙ ነው። የእኛም ያው አንዳንዴ በሰይጣን ብቻ ማላከክ አይገባም ብዬ አስባለሁ። የራሳችንም ድክመት አለ። እንግዲህ የመጀመሪያው የሰንበት ትምህርት ቤት ፈተና ብዬ የማስበው ከውስጡ ስናስበው ቡድንተኝነት ነው። በባች መለያየት፣ በአካባቢ መለያየት፣ እንዲህ እንዲህ ያሉ የማይጠቅሙ ግን በወቅቱ የሚመስሉ ነገሮች ይኖራሉ። ወይ በኩርፊያ መመሳሰል መሰለኝ ዩኒፎርም አትለብስም ተብሎ የተከለከለው አንድ ላይ ሆኖ የሆነ group ሆኖ አንዳንዴ ማህበር ሁሉ ያቋቁምና ሰንበት ትምህርት ቤቱን ትቶ የመሄድ አይነት ነገሮች ያጋጥማሉ። ብዙ ቦታ ላይ ያሉ ናቸው። Already እንደ ልምድ የያዝናቸውን የሚመስለኝ እንደሱ ያሉ ፈተናዎች ያጋጥማሉ።
ከዚያ ባሻገር አለባበስ ሌላኛው ፈታኝ ነገር ነው። እንግዲህ ፋራ ላለመባል ነው መሰለኝ የውጭውን አለባበስ ይዘን ነው ቤተ ክርስቲያን መግባት እንፈልጋለን። ያው በዘመኑ የነበሩ ሰዎች ጸጉር ቁርጣችን እናየውና አንዳንዴም በመቀስም ገባ የሚሉ መምህራን ነበሩን። አላስፈላጊ ቁርጥ ሲሆን እሷን ለማስተካከል ያው ተመልጠን እንመጣለን፣ እንስተካከላለን፣ ወደ መስመሩ እንመጣለን። እሱ ምናልባት ዘመን እየተሻገረ እየተሻሻለ የመጣ ነገር አለ። ወደዚህኛው ዘመን እንደው ትንሽ ሰፋ አድርጌ የምመጣበት ይመስለኛል ሰዓታችሁን ካልወሰድኩኝ። ከዚያ ባሻገር የጓደኛ ምርጫ ሌላኛው ፈተና ነበር። አንዳንዴ ሰፈራችን ውስጥ የሚኖሩን ጓደኞች እንደው የሆነች የምታጓጓ ነገር እያሳዩን ቤተ ክርስቲያን እንዳንመጣ ወደዛው የመግፋት ነገር ይኖራል። ዳዊት በመዝሙር 17 ቁጥር 26 ላይ ምስለ ብእሲ ንጹሕ ንጹሐ ትከውን ወምስለ ጠዋይ ትጠዊ ይላል። ከንጹህ ሰው ጋር ንጹህ ሆነ ትገኛለህ፣ ከጠማማ ጋር ጠማማ። እና የምንውልበት ቦታ ነገሮቻችንን ሊቀይርብን የሚችልባቸው ሁኔታዎች ያጋጥማሉ። እንግዲህ እነዛን ብዙዎቹን አልፎ በመሄድ ነው። በቃ ከዛኛው እዚህኛው መጥቼ የምዘምረው እዚህ መጥቼ የማገለግለው ነገር ይበልጣል ብሎ በዝናቡም እዛ የምናየውም ጨዋታ ሳያታልለን ወደ ቤተ ክርስቲያን በመገስገሱ የተወሰነውን ማስተካከል ችለናል። ቁጣው ያራቃቸው ብዙዎች አሉ። እንግዲህ አሁን የለም፣ ድሮ ቀበቶም ነበረ፣ በጧፍም እንገረፋለን፣ ብዙ ነገሮች ነበሩ። እነዛ ነገሮችን ሲያዩ የሸሹ ልጆች አሉ፣ የቆየን ደግሞ አለን። እነዛ አይነት ፈተናዎች ይኖራሉ። ወደዚህኛው ዘመን ስንመጣ secularism የመጀመሪያው ነገር ነው። በቃ secularism በጣም ብዙ ነገሮችን እያጠፋብን ነው። ስርዓተ ትምህርቱ secular ነው። ኢትዮጵያዊ ስሜት በፍጹም የለው። So ልጆቻችን ትምህርት ቤት ስንወስዳቸው አለማዊ፣ እስኪ ያስቡት፣ እንዴት ነሽ ብላችሁ ስትጠይቁ ህይወትሽ ምን ይመስላል ብለ ወይም ህይወት ምን ይመስላል፣ የትኛውን ስጋዊ ወይስ መንፈሳዊ ብለን እንጠይቃለን። ሁለት መልክ እንዲኖረን አድርጎናል። የምንጠቀማቸው ስልኮቻችን ድሮ ሀሎ ብቻ እንልበት የነበረ ስልክ አሁን ብዙ ነገሮችን search እናደርጋለን እና ባዕድ የሆኑ ጠባያትን ከክርስትናው ጋር የማይሄዱ ጠባያትን እንዲለመዱ እያደረጉ ያሉበት ሁኔታ አለ። ስለዚህ የቱን ነው መጠቀም ያለብኝ፣ የቱን ወደ ፈተና የሚያጋልጠኝ ብሎ መለየትን ይጠይቃል። ሌላው የወጣትነት ፍላጎት ከመንፈሳዊነት ጋር መጋጨት ነው። እንግዲህ ደም እየሞቀ ሲሄድ፣ ወጣትነቱ እየመጣ ሲሄድ ሁሉም ነገር ያምራል። እዚህ እየዘመሩ ወጥቶ እዛች ጋር ዘፈንን መቀጠል ሊፈለግ ይችላል። ዝሙት የመሳብ እድል አለው። ስለዚህ መጠንቀቅ ያስፈልጋል። ቅዱስ ጳውሎስ ለጢሞቴዎስ በሁለተኛ መልእክቱ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ሽሽ ሽሽ ብሎ መክሮታል። ስለዚህ ማምለጥ የምንችለው በመሸሽ ነው ማለት ነው። እሱን ሊያበረታቱ የሚችሉ ነገሮችን ከተከተልን በትክክል ሄደን እንወድቅበታለን። በመሸሽ ነው ማምለጥ የምንችለው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18ም ላይ ከዝሙት ሽሹ ይላል። ሽሹ። ስለዚህ ተገቢው ጊዜ እስኪደርስ፣ የሚያገባው ለጋብቻ እስኪደርስ፣ እንግዲህ የሚመነኩስ ካለም እስከ መጨረሻው ከዝሙት መሸሽ ይጠበቅበታል። መሸሽ ነው። ይሄ ነው ሌላኛው። ሌላው አለባበስ ነው። አለባበስ እኔ ለምን ትልቅ ጉዳይ እንደሚሆን አይገባኝም። ማለት አላማ ካለው ሰው ለአላማው መገዛት መቻል አለበት። አላማውን እያሰበ ነው መኖር ያለበት። እንደምናየው ሴቶቻችን ከቀሚስ ወደ ሱሪ ዞረዋል። ከሱሪ በጣም ወደ ተጣበቀና አካልን አጋልጦ ወደሚያሳይ ደረጃ ደርሰዋል። ቀሚስ ልበሱም ከተባለ አጥሮ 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 መድረስ ከሚገባው ቦታ ላይ ወርዷል። ወንድሞቻችን ምክንያቱን እንኳን ሳይረዱ ሱሪያቸው ተጣብቆ በፌስታል ነው የሚያወልቁት። እዛ ደረጃ ላይ እየተደረሰ ነው።
እነዚህ ነገሮች ሲጀመር ልብሱ ለምንድን ነው የመጣው ብሎ ካለመጠየቅ ይጀምራሉ። የእኛ ልጆች ይህንን እያደረጉት ነው። ጸጉራቸውን dread የሚያደርጉ፣ እንዲህ የሚፈትሉ ልጆችን በጣም ብዙ ሰዎች፣ ዛሬ መመለጤን አትዩት፣ በፊት ነበረኝ ጸጉሩ፣ እና እሱ ጥግ ድረስ የሚሄዱት ሲጀመር ለምንድን ነው ይሄ ነገር የመጣው ብሎ አለመጠየቅ ስላለ ነው። ስለዚህ መጠየቅ ቢለመድ ጥሩ ነው ብዬ አስባለሁ። እኔ የሚገርመኝ እንደዚህ ያሉ ልማዶችን ለመለማመድ መጽሐፍ ቅዱስ ጥቅስ የሚጠይቅ ሰው የለም። ለምን ሱሪ ትለብሻለሽ ስትባል አትልበሽ የሚል ከመጽሐፍ ቅዱስ አምጪልኝ ትላል የሚል ጥያቄ ያነሳሉ። መጽሐፍ ቅዱስ ሊጠቀስላት ይችላል። እሱ አይደለም ቁም ነገሩ። ግን መጀመሪያ ሱሪ መልበስ ስትጀምር መጽሐፍ ቅዱስ ጠቅሳ ነው ሱሪ የለበሰችው? ሱሪ ልበሽ የሚል አግኝታ ነው? አይደለም። ሌላውም ወንዱም ለመደው ለሚባለው ነገር አቁም ሲባል ነው መጽሐፍ ቅዱስን ጥቅስ የሚፈልገው። መጀመሪያ ሲጀምር መጽሐፍ ቅዱስ ተጠቅሶለት ነው የጀመረው? አይደለም። ስለዚህ አለባበሳችን፣ አካሄዳችን፣ አኗኗሯችን ክርስትናችንን ነው የሚሰብከው፣ ማንነታችንን ነው የሚናገረው። በጣም የተጣበቀ ሱሪ የሚያደርጉት በውጭው ዓለም እንደምንሰማው የተመሳሳይ ጾታ ጋብቻ ደጋፊዎች የሆኑ ሰዎች፣ የዛ አቀንቃኞች፣ የዛ ፈጻሚዎች ናቸው። እኛ ጋር ግን ፈጽሞ ስለዚህ ሀሳቡ የሌለውም ያደርገዋል። ምክንያቱን ይጠይቅ ያልኩት ለዛ ነው። ምክንያቱን ሲጠይቅ እንዴ ይሄማ እኔን አይገልጸኝም ማለት ይጀምራል። ሱሪ እየወለቀ የሚያደርገው ሰው ለምን እንደሚያደርጉት ሲያጣራና በደንብ ሲያውቅ ያኔ ማቆሙ እንዳለበት ይገባዋል። እና ይሄ ፈተና ነው። ከዚህ መመለስ ያስፈልጋል ብዬ አስባለሁ። ቅድም ያነሳሁት የክፉ ባልንጀርነት ጉዳይም ሊታሰብበት ይገባል። ጓደኛዬ ማን ነው? አበው የሚናገሩት ነገር አለ አይደል? ጓደኛህን ንገረኝና ማንነትህን እነግርሃለሁ። ቅዱስ ጳውሎስም በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 33 ላይ ክፉ ባልንጀርነት መልካሙን አመል ያጠፋዋል ይላል። ስለዚህ ከክፉ ባልንጀርነትም መጠበቅ የሚፈልግ ነው ዘመኑም አገልግሎቱ፣ ሰንበት ትምህርት ቤት አገልግሎት።
መልካም፣ እንግዲህ ጥያቄዎቼን ጨርሻለሁ። በስተመጨረሻ ግን ሰንበት ትምህርት ቤቶች በዚህ ዘመን ሊኖራቸው የሚችለው ሚናና መልእክታችሁን አጠር አጠር አድርጋችሁ ትነግሩኛላችሁ። ፍሬ ወደ አንቺ ልምጣ።
እሺ፣ የሰንበት ትምህርት ቤት ሚና በአሁን ሰዓት በጣም ከፍተኛ ነው። እንደምናውቀው በሰንበት ትምህርት ቤት ውስጥ ያሉ ልጆች በአካዳሚካልም ቢሆን በጣም ትልልቅ ደረጃ ላይ ያሉ ልጆች ናቸው። ወጣቶች ናቸው። በጣም አእምሯቸው ለመፍጠር ለማሰብ የሰላ ነው። እናም በቤተ ክርስቲያን በማደጋቸውም ደግሞ የበለጠ እይታቸው የሰፋ ነው እና ሚናቸው እጅግ በጣም ከፍተኛ ነው። በሃይማኖትም ለሀገርም እንዲሁም ደግሞ ለሶሳይቲ ለማህበረሰብ ሚናቸውን ብንከፋፍለው ለምሳሌ በቤተ ክርስቲያን የተደራጀ የመጽሐፍ ቅዱስና የማንኛውም የቤተ ክርስቲያን ትምህርቶች እንዲሰራጩ በ international ደረጃ አሁን በኔትወርክ ከአገር ውስጥ እስከ ውጭ ሀገር ድረስ ቤተ ክርስቲያን ሀሳቧን ትምህርቷን ድሮ በመጽሐፍ ተጽፎ በብራና ተልኮ በረጅም process የሚሄደው ነገር ያ እንዲሳለጥ ያደረጉት እነዛ የተማሩ ወጣቶች ናቸው። ስለዚህ ወደፊትም ከዚህ በተሻለ በጣም ትልልቅ የሆነ ሚናዎችን ሊጫወቱ ይችላሉ። በእውቀት ላይ የተመሰረተ የሃይማኖት አገልግሎት እንዲኖር ማለት ነው። ለሀገርም ደግሞ እንዲሁ ነው። ለቤተ ክርስቲያን ያደገ ልጅ ለሀገሩ ሲያስብ እንደዚያው በታማኝነት ነው የሚያገለግለው። ስለዚህ ለሀገር የሚሰጠው ሚና እንዲሁ አሁን በአሁኑ ሰዓት የምንናገረው ሙስና፣ ስርቆት የመሳሰሉት ነገሮች በሙሉ በቤተ ክርስቲያን በማደጉ ያንን ሚና ለማስቀረት ትልቅ ከፍተኛ የሆነ እድሉ ከተሰጠው ማለት ነው። በስልጣን ላይ ቢወጣ በታማኝነት ያገለግላል፣ ባለበትም ስፍራ እንዲሁ። ስለዚህ ታላቅ የሆነ ሚና ሊጫወት ይችላል። አሁንም ስናየው ለምሳሌ አሁን በሚባለው ኮሮና የሚባለው ህመም በመጣ ጊዜ በመጀመሪያው move ያደረጉትና ሰዎችን መርዳት የጀመሩት የሰንበት ትምህርት ቤት ልጆች ናቸው። ተቀናጅተውና አስበው ለማን ምን ያስፈልገዋል ብለው አስቀድመው መራመድ የጀመሩት የቤተ ክርስቲያን ልጆች ናቸውና በማንኛውም ህብረት ብታደራጁ ትልቅ የሆነ ውጤት ማምጣት የሚችል ትልቅ ሚና ያለው ስብስብ ነው ብዬ አምናለሁ። መልእክት እንግዲህ እኔ ለወላጆች ነው። እኔ እናት ነኝ።
ሰንበት ተማሪም ብሆን አሁን ደግሞ እናት ነኝ፣ የቤተሰብ አስተዳዳሪ ነኝና ለወላጆች የምመክረው በጣም ትልቅ ምክር ልጆቻቸውን በተቻላቸው መጠን በቤተ ክርስቲያን ጥላ ውስጥ ቢያሳድጉ በጣም ተጠቃሚ ይሆናሉ። የሚጠቀሙት ለልጆቻቸውም ይጠቅማሉ፣ እነሱም እረፍት ያለው የሽምግልና ዘመን ይኖራቸዋል። ልጄ ወዴት ሄደ፣ ምን ሆነ፣ ምን አይነት መጥፎ ነገር ላይ ወደቀ የሚለው ጭንቀት ሁሉ አስቀድሞ ይቀልላቸዋል። የሚደግፋቸው፣ የሚያከብራቸው፣ እናቴ አባቴ ብሎ የሚያከብር፣ ማህበረሰብን የሚያከብር ልጅ ማሳደግ ለወላጅ ትልቅ ስኬት ነው። በቃ የምትኖሪለት ህይወት ያ ነው እና ለወላጆች የምመክረው ምክር ልጆቻቸውን በቤተ ክርስቲያን ጥላ ስር ቢያሳድጉ እጅግ መልካም ነው። ዛሬ ከፈልነው እነሱን ለማመላለስ የምንከፍለው ዋጋ ነገ የእረፍት ጊዜያችን ነው የሚሆነው እና የነገን እረፍት ጊዜያችን ለመግዛት ዛሬ ላይ በተቻለ መጠን ዋጋ እንክፈል ነው የምለው። አመሰግናለሁ።
ምናልባት እሷ ካነሳቻቸው ከያስኳቸው ነጥቦች ተዋቸውና ሶስት ነጥቦችን ማንሳት እፈልጋለሁ። ሰንበት ትምህርት ቤቶች ምን ሊያደርጉ ይገባል የሚለው ላይ አንደኛው ቀድመው የሚያስቡ መሆን መቻል አለባቸው። ዓለም እያቀረበች ያለችው ለወጣቱ በጣም ፈጣን ፈጣን የሆኑ አዳዲስ ፈተናዎችን ነው፣ አዳዲስ ነገሮችን ነው። እኛ ደግሞ ሁሌ የተጠመድነው ምን ላይ ነው? እሳት ማጥፋት ላይ። የሆነ ችግር ይመጣል፣ ለሱ ምላሽ፣ ለመናፍቃን ጥያቄዎች መልሶች፣ ለሆነው ነገር መልስ እያልን መልስ መላሾች ሆነናል እንጂ ቀድመን ተገኝተን ትውልዱን የምናነቃ አልሆንም። ስለዚህ ትውልዱን ለማንቃት ቀድሞ የሚያስብ ቀድሞ የሚሰራ መሆን ይጠበቅብናል። ወጣቶቹን፣ ህጻናቶቹን ማዕከላዊን ታሳቢ ያደረጉ ነገሮች ቀድመን መስራት አለብን። ሌላው እንግዲህ ቤተ ክርስቲያን ስንዱ እመቤት ናት ከምትባልባቸው ነገሮች አንደኛው እንዲህ ያለ እኮ አደረጃጀት የላቸውም ሌሎቹ እምነቶች በሙሉ። ወጣትን፣ ህፃንን ሁሉን ተደራሽ መሆን የሚችል ትልቅ ተቋም እኮ ነው የተቋቋመው። እዚህ ተቋም ላይ በደንብ እኔ ደረቴን ነፍቼ መናገር እችላለሁ። እጅግ በጣም ብዙ በተለያየ ሙያ የበቁ ልጆች አሉ። ይህንን ባለ ያገኘነውን እውቀት ቤተ ክርስቲያንን በሚጠቅም መልኩ ማበርከት የምንችልበት እድል ሰንበት ትምህርት ቤቶች መፍጠር አለባቸው። በጣም ብዙ ኢንጂነሮች ይዘው፣ በጣም ብዙ የሂሳብ ባለሙያዎች ይዘው፣ በጣም ብዙ ዶክተሮች ይዘው፣ በጣም ብዙ በሙያ የተደራጀ አካል እያለን ቤተ ክርስቲያናችንን ከዚህ በላይ በስትራቴጂ የምትሰራ ማድረግ ከኛ ከወጣቱ ይጠበቃል። ከሰንበት ትምህርት ቤቶች በጋራ የሚጠበቅ ነው ብዬ አስባለሁ። ሶስተኛው በጣም ሰነፍ የሆንበት በአባላት ሁለንተናዊ ሕይወት ላይ መስራት ይጠበቅብናል። እዩት እስኪ የሰንበት ትምህርት ቤት ልጅ ሌላው ቢዝነስ በሚያሳድድበት ሰዓት ነው አደለ ቤተ ክርስቲያን ውስጥ ሲያገለግል የሚውለው። መጨረሻ ላይ ምንም የሌለው ሆኖ እንዲቀር እናደርገዋለን። ቅዳሜም እንዲመጣ፣ እሁድም እንዲመጣ፣ ከሰኞ እስከ አርብም እንዲመጣና እንዲያገለግል እናተጋዋለን። ለሱ ምን እያሰብንለት ነው? ምን አዘጋጅተንለታል? ሰንበት ትምህርት ቤቶች በጣም መስራት አለባቸው። በሙያው ማደግ የሚችልበትን፣ በእውቀቱ ሰርቶ ተደራጅቶ ራሱ የሆነ ነገር መስራት መቻል የሚችልበትን እድል ማመቻቸት ይጠበቅብናል። መንግስት ተደራጁ ብሎ ሲል ቀድመን የተደራጀ ወጣት ልከን ስራ እንዲያገኝ ማድረግ፣ በሙያ እያበቃን የተሻለ እንዲሆን ማድረግ ላይ በጣም ሰንበት ትምህርት ቤቶች መስራት ይጠበቅብናል። ወሳኝ ስራ መሆን አለበት ብዬ አስባለሁ። በመጨረሻ እንግዲህ በአጠቃላይ ከላይ ከቅዱሳን ፓትርያርኮቻችን ጀምሮ ታች አጥቢያ ድረስ ያለው አስተዳደር ሰንበት ትምህርት ቤትን በማጠንከር የሚገባውን እድል እንዲያገኝ ምቹ ሁኔታዎችን በመፍጠር እስከ ዛሬ ካደረጉት ጥረት በተጨማሪ በጣም አብዝተው ሊሰሩ ይገባል። ወቅቱ እጅግ በጣም ፈታኝ ነው። የምታዩት ነው። ዓለም በበሽታ እየታመሰች ነው። በዚህ ወቅት ቀድሞ እየተገኘ ነው ወጣቱ። ነገ የሚሆነው አይታወቅም። በብዙ መልኩ ለሃይማኖቱ አንገቱን እስከ መስጠት ድረስ የሚሄድ ወጣት ነው ያለው። የዚህን ወጣት ሕይወት የተሻለ ማድረግ እንዲቻል ሁሉም ትብብር ሊያደርግ ይገባል። ወላጆች ልጆቻቸውን ከመላክ ወደ ቤተ ክርስቲያን ከመላክ ባሻገር ዓለማዊ ትምህርታቸውን ይልካሉ ትምህርት ቤት፣ አጠናህ አላጠናህ ብለው ይከታተሉታል። መንፈሳዊውንስ እንደዚህ ያደርጋሉ ወይ? ሄደ ቤተ ክርስቲያን ሲመለስ ዛሬ ምን ተማርክ፣ ዛሬ ምን አወቅ? ሁለት ነገር ይገኛል። አንደኛው ልጁ እጠየቃለሁ ብሎ ስለሚያስብ ሃይማኖቱን በሚገባ ያውቃል። ሁለተኛው እነሱም ይሰበካሉ፣ ከልጆቻቸው ይማራሉ፣ ይሰማሉ። ስለዚህ ሁለቱንም እድል ማግኘት ስለሚቻል ወላጆች ወደ ሰንበት ትምህርት ቤት ልጆቻቸውን ይላኩ። ከመላክ ባሻገር ደግሞ ሄዶ ሲመጣ ዛሬ ምን አወክ ብለው መጠየቅ ቢችሉ። አመሰግናለሁ።
እሺ፣ በጣም እግዚአብሔር ያክብርልን። ጥሩ ነገር ነው ያነሳ ነው፣ ጥሩ ነገር ነው የተወያየ ነው። ተመልካቾቻችንም ከዚህ የሚወስዱት ነገር ይኖራል ብዬ አስባለሁኝና በጣም እግዚአብሔር ያክብርልን። በድጋሚ የተከበራችሁ ተመልካቾቻችን፣
ሰላም ለከ ጸሐፌ ራእይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረ ከነአን ዘትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ